ሰላም የሆህተ አእምሮ ቲዩብ ተከታታዮች፣ እንዴት ናችሁ? ዛሬ የምናየው ስለ algorithm analysis ይሆናል ማለት ነው። ርዕሱ እንደሚለው algorithm analysis ምንድን ነው የሚለውን ማየት እንጀምራለን። Algorithm analysis በእንግሊዝኛው the process of determining how much resource the given algorithm will require or take ምንድን ነው? አንድ አልጎሪዝም የሚጠቀማቸውን ግብአቶች ወይም computing resource የምናውቅበት ሂደት ነው። እንግዲህ እስካሁን እንዳልነው አልጎሪዝም ማለት አንድን problem የምንፈታበት way ከሆነ፣ ስለዚህ የአልጎሪዝም ያንን problem solve ሲያደርግ የሚጠቀማቸው ግብአቶች ይኖራሉ። ስለዚህ እነዛን ግብአቶች እንዴት እናውቃለን የሚለውን የሚመልስልን algorithm analysis ስናደርግ ነው ማለት ነው። In computer science algorithm analysis ስናደርግ in terms of computing resource ነው ማለት ነው። Computing resource ማለት ወይም ግብአት ብለን የምንወስዳቸው በ computer science የመጀመሪያውና ዋነኛው computing time ነው። የሚፈጀው ሰዓት፣ አንድ አልጎሪዝም ስራውን ጀምሮ ስራውን እስከሚጨርስ ያለው ጊዜ ምን ይባላል? Computing time ማለት ነው። ስለዚህ ምን ያህል ሰዓት ፈጀ አንድ አልጎሪዝም የሚለውን ማወቅ አለብን። ይህንን ለማወቅ algorithm analysis እናደርጋለን ማለት ነው። ሁለተኛው computing resource የምንለው memory consumption አሊያም የሚጠቀመው memory space ማለት ነው። አንድ አልጎሪዝም ኮምፒውተር ላይ run እስከሆነ ድረስ memory space ያስፈልገዋል። ያንን memory space አሁንም ማወቅ አለብን ማለት ነው። ማወቅ ይኖርብናል። እሱን ለማወቅ ማድረግ አለብን፣ algorithm analysis እናደርጋለን። ስለዚህ algorithm analysis ማለት አንድ አልጎሪዝም የሚጠቀመውን ግብአት የምናውቅበት ሂደት ነው ማለት ነው። Okay፣ በሁለተኛ ደረጃ ለምን algorithm analysis እናደርጋለን? ማድረጋችን ምንድን ነው ጥቅሙ? ባናደርግስ? እንግዲህ አሁንም ደግመዋለሁ፣ አንድ problem solve ለማድረግ ብዙ solution ሊኖሩ ይችላሉ። In order to solve a given problem, there are many possible algorithms or solutions። አንድ ችግር ወይም problem solve ስናደርግ፣ ስንፈታ ብዙ መፍትሄዎች ወይም አልጎሪዝም ሊኖሩ ይችላሉ። ነገር ግን ከነዛ solution ኖች ወይም አልጎሪዝሞች ውስጥ የተሻለውን መፍትሄ ወይም አልጎሪዝም እንዴት እንመርጣለን? The question፣ እንዴት አድርገን ነው የምንመርጠው? አንድ problem አለ። ያን problem solve ስናደርግ፣ so in order to solve a given problem, there may be different solutions, possible solution. So how we can select the best among the given alternative algorithms ማለት ነው። ከነዛ ውስጥ ካሉት በጣም ፈጣን የሆነውን፣ means በትንሽ ሰዓት ውስጥ የሚጨርሰውን አልጎሪዝም፣ ትንሽ computing resource የሚጠቀመው፣ memory space ሊሆን ይችላል፣ ትንሽ የሚጠቀመውን፣ ግልጽ የሆነውን፣ complex ያልሆነውን እና አጭር የሆነው፣ short የሆነውን አልጎሪዝም እንዴት እንመርጣለን የሚለው እናደርጋለን። Algorithm analysis እናደርጋለን ማለት ስናደርግ ምናውቃለን የአንድን አልጎሪዝም የሚፈጀውን resource ምን ያህል ግልጽ ነው፣ ምን ያህል አጭር ነው፣ ምን ያህል ትንሽ ነው፣ ምን ያህል ፈጣን ነው የሚለውን ማወቅ እንችላለን ማለት ነው። አንድ ምሳሌ ብናይ፣ for sorting a sequence of list we may consider፣ ምን ለማለት ፈልጌ ነው እዚህ ጋር፣ sorting ማለት መደርደር ማለት ነው በአማርኛው። የሆነ ሰው ዝብርቅርቅ ያሉ ቁጥሮችን ቢሰጣችሁና እነዛን ደርድሩልኝ፣ ከትንሽ ወደ ትልቅ ሊሆን ይችላል፣ ከትልቅ ወደ ትንሽ ሊሆን ይችላል ሲላችሁ፣ ስለዚህ አንዱ ምን ሊጠቀም ይችላል? Bubble sort የሚባል አልጎሪዝም ሊጠቀም ይችላል። እነዚህ types of sorting የምንላቸው ናቸው። በኋላ እናያቸዋለን በሌላ ቪዲዮ። ሌላኛው ደግሞ heap sort ሊጠቀም ይችላል። Selection sort ልጠቀም እችላለሁ እኔ። ሌላኛዋ ደግሞ merge sort፣ ሌላውም quick sort።
እንግዲህ እነዚህ አልጎሪዝም ናቸው። ምን ለማድረግ? Sort ለማድረግ፣ ለመደርደር የሚጠቅሙ አልጎሪዝም ናቸው። ከእነዚህ ውስጥ ግን የትኛው ነው best? አሁን አንድ ሰው bubble sort ን select ሲያደርግ ለምንድን ነው bubble sort ን የመረጠው? ከነዚህ compare contrast ማድረግ አለበት። ከዛ ውጭ ምንም reason ሳይኖረው bubble sort ን መምረጥ አይችልም። ምክንያቱም bubble sort ከነዚህ የበለጠ resource ሊጠቀም ይችላል። እንደ አጠቃላይ ይህንን ለመፍታት ምን ማድረግ አለብን? Solution ወይም መፍትሄ ብለን የያዝነው algorithm analysis rule, apply algorithm analysis rule on those algorithm ማለት ነው። በእነዚህ bubble፣ selection፣ quick፣ merge፣ heap በእነዚህ ላይ algorithm analysis rule apply በማድረግ bubble sort ምን ያህል resource ይወስዳል፣ ምን ያህል computing time ይወስዳል፣ selection sort ምን ያህል ለአንድ problem የሚለውን ካሰላን በኋላ select the smallest one፣ ካሉት ትንሹን resource የወሰደውን select እናደርጋለን ማለት ነው። ስለዚህ algorithm analysis rule አለን ማለት ነው። Analysis rule ስናደርግ ወይም አንድን algorithm analyze ስናደርገው የተለያዩ ህጎች ይኖራሉ፣ ህገ ደንቦች አሉ። እነዛን ህገ ደንቦች ተከትለን የዛን አልጎሪዝም ምን ያህል resource እንደሚወስድ እናያለን ማለት ነው። ስለዚህ ስለ algorithm analysis rule በቀጣይ ቪዲዮ ነው የምታገኙት። ለዛሬ እዚህ ላይ ጨርሻለሁ። ማንኛውም የተሰማችሁን ሀሳብ፣ idea comment አድርጉ። Subscribe ማድረግዎንም አይርሱ። ቻው፣ ሰላም ሁኑ።